ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን ላስደምጣችሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሐዋሳ ከተማ ካውንስል ጽሕፈት ቤት ተመሰረተ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከታህሳስ 12 ቀን 2017 ዓ.ም ጀምሮ ሃይማኖት ለሰላም፣ ለአንድነትና ለመከባበር በሚል መሪ ሀሳብ ሀገር አቀፍ የሰላም ኮንፈረንስ እንደሚያካሂድ አስታወቀ። በማያንማር በስቃይ ላይ የሚገኙ ኢትዮጵያውያንን መንግስት እንዲታደጋቸው ወላጆች በሰላማዊ ሰልፍ ጠየቁ። ከውጪ የአእምሮ ህመም በወረርሽኝ ደረጃ እየተስፋፋ እንደሚገኝ ጥናት አመላከተ። በኢንዶኔዥያ ለ15 ዓመታት ያህል የሞት ቅጣቷን በጥይት ተደብድባ ለመገደል ስትጠባበቅ የነበረችው ግለሰብ ከወንጀል ነፃ ተባለች። ተመልካቾቻችን፣ ወደ ዝርዝር ዜናዎች አለፍኩኝ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሐዋሳ ከተማ ካውንስል ጽሕፈት ቤት ተመሰረተ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሲዳማ ካውንስል ጽሕፈት ቤት በስሩ የሚገኙ አባላቱን በማስተባበር በዞንና በከተማ አስተዳደሮች ደረጃ የካውንስሉን መዋቅር እየዘረጉ ሲሆን፣ ታህሳስ 8 2017 ዓ.ም የሐዋሳ ከተማ ካውንስል ጽሕፈት ቤት በይፋ መመስረቱን ከካውንስሉ ያገኘነው መረጃ ያሳያል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከታህሳስ 12 ቀን 2017 ዓ.ም ጀምሮ ሃይማኖት ለሰላምና ለአንድነት መከባበር በሚል መሪ ሀሳብ ሀገር አቀፍ የሰላም ኮንፈረንስ እንደሚካሄድ አስታወቀ። ጉባኤው የኦሮሚያ ክልል መንግስትና የኦሮሚያ ነጻነት ሰራዊትን የሰላም ስምምነት ለማጽናት ብሎም በተለያዩ አካባቢዎች የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪውን እንዲቀበሉ ኃላፊነቱን እየተወጣ መሆኑንም ገልጸዋል። ህዝቡ ለሰላም ያለውን ጽኑ ፍላጎት የሚያሳይበት፣ አብሮነቱን የሚያጠናክርበትና ለሰላም ግንባታ የሚያበረክተውን አስተዋጽኦ የሚያጎላበት መድረክ ለማመቻቸት እየሰራ መሆኑን ጉባኤው መግለጹን ኢዜአ ዘግበዋል። ኮንፈረንሱ በሁሉም የክልል ዋና ዋና ከተሞች በሚገኙ ስታዲየሞች የሚካሄድ ሲሆን፣ የመጀመሪያው የሰላም ኮንፈረንስ በድሬዳዋ ከተማ ዓለም አቀፍ ስታዲየም ታህሳስ 12 ቀን 2017 ዓ.ም እንደሚካሄድ ተጠቁሟል። መረጃውን ከፋና አግኝተነዋል። በማያንማር በስቃይ ላይ የሚገኙ ኢትዮጵያውያንን መንግስት እንዲታደጋቸው ወላጆች በሰላማዊ ሰልፍ ጠየቁ። በማያንማር በታይላንድ ድንበር አካባቢ በደላሎች ተታልለው በመሄድ በተደራጁ ቡድኖች እንግልትና ስቃይ እየደረሰባቸው የሚገኙ ኢትዮጵያውያንን መንግስት እንዲታደጋቸው ወላጆች ሰላማዊ ሰልፍ በመውጣት ጥያቄ አቅርበዋል። ዳንኤል አንተነ ዝርዝር መረጃ አለው።
ትናንት ማክሰኞ ታህሳስ 8 ቀን 2017 ዓ.ም ከፍልውሃ አካባቢ ተነስተው እስከ የውጭ ጉዳይ ሚኒስቴር ድረስ የተጓዙት ወላጆች በከፍተኛ ትምህርት ተመርቀው ስራ በመፈለግ ላይ የነበሩና በደላሎች ተታለው ለስራ ከሀገር ወጥተው ለባርነት የተሸጡ ወጣቶችን መንግስት እንደ ሌሎች ሀገሮች ልጆቻችን ከስቃይ ይታደግልን የሚል መፈክር ይዘው ቅሬታቸውን ማሰማታቸውን ሪፖርተር በስፍራው ተገኝቶ መመልከት ችሏል። በማያንማር የሚገኘው ልጃቸውን ወደ ኢትዮጵያ እንዲመለስላቸው ሰላማዊ ሰልፍ ከወጡት መካከል አንድ ስማቸው እንዳይጠቀስ የፈለጉ እናት ለሪፖርተር እንደገለጹት ልጃቸው ከዩኒቨርሲቲ በጥሩ ውጤት ተመርቆ ከወጣ በኋላ ብዙም ሳይቆይ የግል ተቋም ውስጥ ስራ ተቀጥሮ ይሰራ ነበረ። ይሁን እንጂ በተቀጠረበት የግል ተቋም ውስጥ ለ15 ቀናት ከሰራ በኋላ ታይላንድ ከሄደ የተሻለ ክፍያ እንደሚከፈለው አንዲት ደላላ እንደነገረችውና በዚህ ምክንያት እሳቸውም ሆኑ ባለቤታቸው ጥርጣሬ ሳያድርባቸው እንዲሄድ መወሰናቸውንም ተናግረዋል። በአሁኑ ወቅት በማያንማርና በታይላንድ ድንበር አካባቢ በደላሎች ተታለው የሄዱ እንግልትና ስቃይ እየደረሰባቸው የሚገኙ ኢትዮጵያውያን በርካታ መሆናቸውን ገልጸው መንግስት የችግሩ አሳሳቢነት ተረድቶ መፍትሄ እንዲሰጣቸው በተደጋጋሚ የውጭ ጉዳይ ሚኒስቴር በርን ማንኳኳታቸውን ተናግረዋል። በማያንማር የሚገኙ ኢትዮጵያውያን መንግስት ሀብት አውጥቶባቸው የተማሩ ወጣቶች እንደሆኑ ግንዛቤ ኖሮ በፍጥነት የውጭ ጉዳይ ሚኒስቴርና የሚመለከታቸው አካላት አስቸኳይ መፍትሄ እንዲሰጣቸው ጠይቀዋል። ማክሰኞ ታህሳስ 8 ቀን 2017 ዓ.ም ከውጭ ጉዳይ ሚኒስቴር ኃላፊዎች ጋር ባደረጉት ውይይትም ጉዳዩን በተመለከተ ምላሽ ለመስጠት ከፍትህ ሚኒስቴር ኢሚግሬሽን ዜግነት አገልግሎት የተውጣጣ ግብረ ኃይል መቋቋሙን ወላጆች ለሪፖርተር ተናግረዋል። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ከአንድ ሳምንት በፊት በሰጡት ጋዜጣዊ መግለጫም በህገወጥ የሰዎች አዘዋዋሪዎች ተታለው በማያንማር የገቡና ለችግር የተጋለጡ ዜጎችን ለማስለቀቅ ከማያንማር መንግስት ጋር ጃፓን የሚገኘው የኢትዮጵያ ኤምባሲ ከሌሎች 18 ሀገሮች ኤምባሲዎች ጋር በጋራ በመሆን የውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር የኦንላይን ስብሰባ ማካሄዳቸውንም ተናግረው ነበር።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ዜናዎች አለፍኩኝ።
የአእምሮ ህመም በወረርሽኝ ደረጃ እየተስፋፋ እንደሚገኝ ጥናት አመላከተ። በዓለም አቀፍ ደረጃ የአእምሮ በሽታዎች በከፍተኛ ሁኔታ እየጨመሩ እንደሚገኙ ጥናቱ አመላክቷል። ነጻነቷ አቁማ ዝርዝር አላት።
ፋይናንሻል ታይምስ ጋዜጣ የጥናቱን ውጤት ጠቅሶ ባስነበበው ዘገባ ድብርት፣ ጭንቀት፣ መገለልና ሌሎችም ከአእምሮ ህመም ጋር የሚያያዙ በሽታዎች በወረርሽኝ ደረጃ እየተስፋፉ መሆኑን ጠቅሷል። የህመሞቹ መስፋፋት በሁሉም የስራ ዘርፎች የሰዎችን ምርታማነት በከፍተኛ ደረጃ እየቀነሰው ሲሆን በፋይናንስና በኢንሹራንስ አመራርነት የሚሰሩ ሰዎች በ17% ተጋላጭ ናቸው ተብሏል። የፋይናንስ ዘርፍ ተቀጣሪዎች ከበሽታዎች ጋር በሚያደርጉት ግብግብ ለሕክምና፣ ለመድኃኒትና ለሌሎች ወጪዎች እስከ 6000 ዶላር ድረስ ወጪ እንደሚያደርጉ ጥናቱ ገልጿል። የዓለም ጤና ድርጅትና ዓለም አቀፉ የሰራተኞች ማህበር በጋራ ባወጡት ሪፖርት በአእምሮ ጤና መታወክ ምክንያት በየዓመቱ 12 ቢሊዮን የስራ ሰዓቶች እንደሚባክኑ፣ በተጨማሪም ዓለም አቀፍ ኢኮኖሚን 1 ትሪሊየን ዶላር እንደሚያሳጣ አስታውቀዋል። በኒውዮርክ ዩኒቨርሲቲ የኤፒዲሚዮሎጂ ፕሮፌሰር የሆኑት ኬት ፒኬት የችግሩ ስፋት በተለይም በወጣቶች ላይ በጣም አሳሳቢ ነው ሲሉ ለፋይናንሻል ታይምስ ተናግረዋል። ብሪታንያን ለአብነት ያነሱት ፕሮፌሰሯ በ2017 በሀገሪቱ ከ9 ወጣቶች ወይም ታዳጊዎች መካከል አንዱ የአእምሮ ጤና መታወክ ተጠቂ ሲሆን ይህ ቁጥር በ2023 በከፍተኛ ደረጃ አድጎ ከአምስት ወጣቶች አንዱ ህመምተኛ ወደ መሆን ተሸጋግሯል ነው ያሉት። በዓለም አቀፍ ደረጃ ለድብርት፣ ጭንቀትና ሌሎችም የአእምሮ በሽታዎች መጨመር ከፍተኛ የኑሮ ውድነት፣ ጦርነትና ግጭት እንዲሁም የማህበራዊ ትስስር ገጽ አጠቃቀም ቀዳሚ ምክንያት ሆኖ መጠቀሳቸውን የዘገበው አልአይን ነው።
በኢንዶኔዥያ ለ15 ዓመታት ያህል የሞት ቅጣቷን በጥይት ተደብድባ ለመገደል ስትጠባበቅ የነበረችው ግለሰብ ከወንጀል ነፃ ተባለች። ዳንኤል አንተነ እንደሚከተለው ዘግቦታል።
በኢንዶኔዥያ ለ15 ዓመታት የሞት ፍርድ ተፈርዶባት የነበረችና በጥይት ልትገደል የተቃረበችው አንዲት የፊሊፒንስ ሴት በመጨረሻ ወደ ቤቷ በሰላም ተመልሳለች። ሜሪ ጄን ቬሎሶ በ2.6 ኪሎ ግራም ሄሮይን ይዛ በኢንዶኔዥያ አየር ማረፊያ ስትጓዝ ከተገኘች በኋላ በ2010 ዓ.ም ሞት ተፈርዶባትም ነበር። የ39 ዓመቷ የሁለት ልጆች እናት ግን አደንዛዥ እጹን እንድትወስድ ሰዎች እንዳደረጓትም ትናገራለች። ሁለት መንግስታት ወደ ቤቷ እንድትመለስ የሚያስችላትን ስምምነት ላይ ከደረሱ በኋላ ዛሬ ሮብ ወደ ሀገሯ ማኒላ ተመልሳለች። ይህ ለእኔ አዲስ ሕይወት ነው፣ እናም በፊሊፒንስ አዲስ ጅማሮ ይኖረኛል ስትል ለመገናኛ ብዙሃንም ተናግራለች። የገና የልደት በዓልን ከቤተሰቦቿ ጋር ማሳለፍ እንደምትፈልግ አስታውቃለች። ቤት መሄድ አለብኝ፣ ምክንያቱም እዚያ ቤተሰብ ስላለኝ ልጆቼ እየጠበቁኝ ነው ስትልም አክላለች። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ልትገደል የነበረ ቢሆንም ነገር ግን በወቅቱ የፊሊፒንስ ፕሬዝዳንት የነበሩት ቤኒኞ አኩዊኖ ሶስተኛ እሷን በመመልመል የተጠረጠረችው ሴት በህገወጥ የሰዎች ዝውውር ወንጀል ተይዛ ለፍርድ ከቀረበች በኋላ በመጨረሻ ደቂቃ ከሞት ተርፋለችም ተብሏል።
በመጨረሻም ከህዝባዊ መድረክ ውጪ በካሊፎርኒያ ጎዳና ሲሰብክ የነበረ ፓስተር በቁጥጥር ስር ዋለ። አንድ የካሊፎርኒያ ጎዳና ሰባኪ ከህዝባዊ ዝግጅቶች መድረክ ውጪ ለኮንሰርት ተሳታፊዎች እየሰበከ ሳለ ነው በቁጥጥር ስር የዋለው። ይሁን እንጂ የሃይማኖት ነጻነት ድርጅት የህግ አስከባሪ አካላት የመጀመሪያ ማሻሻያ መብቶችን የሚጥስ አሳዛኝና ከባድ ስህተት ሰርተዋል ሲል ከተከራከረ በኋላ ክሱ ሊቋረጥ ችሏል። የሳን በርናርዲኖ ካውንቲ አውራጃ አቃቤ ሕግ በፓስተር አርቱሮ ፈርናንዴዝ ላይ ያቀረበውን የይግባኝ ክስ ውድቅ አድርጓል። የእምነትና የነጻነት ጠበቃ የሆኑት ጁሊያና ፍሌሸር በመግለጫው ይህ የመናገርና የሃይማኖት ነጻነቶችን የማግኘት ድል ነው ብለዋል። ጠበቃው በመቀጠልም ፓስተር ፈርናንዴስ አምላክ የሰጣቸውንና ህገ መንግስታዊ ጥበቃ ያላቸውን የኢየሱስ ክርስቶስን ወንጌል በማካፈል መብታቸው የተጠበቀ ነው ማለቱን የዘገበው ክርስቲያን ፖስት ነው። ዜናዎቹን ከማብቃቴ በፊት አርዕስተ ዜናዎቹን ላስደምጣችሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሐዋሳ ከተማ ካውንስል ጽሕፈት ቤት ተመሰረተ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከታህሳስ 12 ቀን 2017 ዓ.ም ጀምሮ ሃይማኖት ለሰላም፣ ለአንድነትና ለመከባበር በሚል መሪ ሀሳብ ሀገር አቀፍ የሰላም ኮንፈረንስ እንደሚያካሂድ አስታወቀ። በማያንማር በስቃይ ላይ የሚገኙ ኢትዮጵያውያንን መንግስት እንዲታደጋቸው ወላጆች በሰላማዊ ሰልፍ ጠየቁ። ከውጪ የአእምሮ ህመም በወረርሽኝ ደረጃ እየተስፋፋ እንደሚገኝ ጥናት አመላከተ። በኢንዶኔዥያ ለ15 ዓመታት ያህል የሞት ቅጣቷን በጥይት ተደብድባ ለመገደል ስትጠባበቅ የነበረችው ግለሰብ ከወንጀል ነፃ ተባለች።
ተመልካቾቻችን፣ የዕለቱን ዜናዎቻችንን በዚህ አበቃው። አብሬያችሁ ቆይታ ያደረግኩት ቤቴል ታምራት ነኝ። ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ ጋር አብሬያችሁ ነበርኩኝ። ከቀሪ ጄኤምኤም ቴሌቪዥን ፕሮግራም ጋር እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።